ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ያስኳቸውን አጠር አጠር ያሉ መረጃዎች አስደምጣችኋለሁ። የሱዳን ወቅታዊ መንግስት ከኢትዮጵያ ጋር እርቅ መፈጸም እንፈልጋለን ማለታቸው ተሰማ። ሩሲያ ተጨማሪ አሜሪካውያንን ወደ ሀገሯ ድርሽ እንዳይሉ እገዳ ጣለች። ሩሲያ አዲስ አህጉር አቋራጭ ባለስቲክ ሚሳኤል መሞከሯንም አስታውቃለች። ዝርዝሩን እንመለከተዋለን። በሌላ መረጃ ደግሞ ቻይና የሳምባ ካንሰርን ማዳን የሚያስችል ትልቅ ግኝት ይፋ አድርጋለች። እነዚህና የመሳሰሉትን መረጃዎች አስደምጣችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያም የሱዳኑ ወቅታዊ መንግስት ከኢትዮጵያ ጋር እርቅ መፈጸም እንፈልጋለን፣ ነገር ግን ኢትዮጵያ የአልፋሽጋ መሬት የሱዳን መሆኑን በአደባባይ ማወጅ አለባት አሉ ጄኔራል ቡርሃን። ከተባበሩት መንግስታት ድርጅት አመራሮች ጋር በነበረው ውይይት ላይ ኢትዮጵያ ሱዳን ውስጥ አለኝ የምትለው መሬት የላትም፣ ከ100 ዓመት በላይ በነፃ ስትጠቀምበት ኖራለች። አሁን ግን ሱዳን ድንበሯን ማስከበር ስላለባት መሬቷን ሙሉ በሙሉ ተቆጣጥራለች። የቀራት ትንሽ መሬት ነው፣ እሱንም እናስመልሳለን ብለዋል። ከተባበሩት መንግስታት ድርጅት የጸጥታ አመራሮች ጋር በህዳሴው ግድብና በድንበሩ የመሬት ይገባኛል ጥያቄ ዙሪያ የመከረው ጄኔራል ቡርሃን ኢትዮጵያ የሌላን አገር መሬት የኔ ነው እያለች እንዴት ነው መታረቅ የምንችለው? እንዲህ አይነት ጨዋታ ውስጥ መግባት አንፈልግም። መሬቱ የኛ ነው፣ ኢትዮጵያም ታውቃለች። ስለዚህ እውቅና ትስጥና እንታረቃለን ብለዋል። በህዳሴው ግድብ ዙሪያ አስተያየት የሰጠው ጄኔራል ቡርሃን ህጋዊና የስምምነት ላይ መድረስ አለብን፣ ያለምንም ስምምነት ውሃውን ለብቻ እናስተዳድራለን የሚል ሀሳብ አንፈልግም ብለዋል። እንደሚታወቀው ሱዳን ወደ ኢትዮጵያ ገብታ 60 ኪሎ ሜትር የኢትዮጵያ መሬት በወረራ ይዛለች። ለጀነራሉ ንግግር ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምላሽ የለም። በሌላ መረጃ ሩሲያ ተጨማሪ አሜሪካውያንን ወደ ሀገሬ ድርሽ እንዳይሉ ስትል እገዳ ጥላለች። ሩሲያ በዛሬው ዕለት የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ፣ የፌስቡክ መስራች ማርክ ዙከርበርግንና 29 የአሜሪካ ባለስልጣናት፣ የንግድ ሰዎችና ጋዜጠኞችን ወደ ሀገሯ እንዳይደርሱ እገዳ ጥላባቸዋለች። በሩሲያ የውጭ ጉዳይ ሚኒስትር ይፋ በተደረገው የማዕቀብ ዝርዝር ከምክትል ፕሬዚዳንት ካማላ ሃሪስ እና ከፌስቡክ መስራች ማርክ ዙከርበርግ በተጨማሪ ምክትል የመከላከያ ሚኒስቴር ካትሊን ሄትስ እና የፔንታጎን ቃል አቀባይ ጆን ኬርቢ ይገኙበታል። ሚኒስትሩ ይፋ ባደረገው ዝርዝር ላይ እነዚህ ግለሰቦች ላልተወሰነ ጊዜ ወደ ሩሲያ ፌዴሬሽን እንዳይገቡ ተከልክለዋል ተብሏል። ይህ በእንዲህ እንዳለ ታዲያ ሩሲያ አዲስ አህጉር አቋራጭ ባለስቲክ ሚሳኤል ሞከረች። ሩሲያ በአይነቱ ለየት ያለ አዲስ ስማርት አህጉር አቋራጭ የባለስቲክ ሚሳኤል ሙከራ ማድረጓን አስታውቃለች። አዲሱ የሩሲያ አህጉር አቋራጭ ሚሳኤል በደቡብ ምዕራብ ሩሲያ ከምትገኘው ፕሌስክ የተወነጨፈ ሲሆን በሌላኛው የሩሲያ አካል በሆነችው ሩቅ ምስራቅ ካምቻትካ ማረፉ ተነግሯል። አህጉር አቋራጭ ባለስቲኩ ሚሳኤል በአጠቃላይ 6000 ኪሎ ሜትሮችን እንደተጓዘም ነው የተገለጸው። በሰዓት 6000 ኪሎ ሜትር በላይ የሚጓዘው ሃይፐርሶኒክ ሚሳኤሉ አዲሱ የሩሲያ ባለስቲክ ሚሳኤል የቴክኒክና የታክቲክ ብቃታቸው ከፍተኛ እንዲሁም ዘመናዊ የሚሳኤል መከላከያ ስርዓቶች መቋቋም የሚችል ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሚሳኤሉ እስካሁን ካሉት የተለየ መሳሪያ ነው፣ የሰራዊታችንን የመዋጋት አቅም ያሳድጋል ሲሉ በአስተማማኝ ሁኔታ ሩሲያን ከውጭ አደጋ መከላከል እንዲሁም ሩሲያን ለማስፈራራት ለሚሞክሩ በቂ ምላሽ ለመስጠት የሚያስችል ነው ብለዋል። ሙከራው ለሩሲያ ጠላቶች ቆም ብለው እንዲያስቡ የሚያደርግ የቤት ስራን የሰጠ ነው ሲሉ ፕሬዝዳንት ፑቲን አሳውቀዋል። የዓለም አቀፉ የስትራቴጂክ ጥናት ማዕከል የኤሮስ ባለሙያ የሆኑት ዶጎላስ ባሪ ሩሲያ አዲስ ያደረገችው ሙከራ ለሀገሪቱ አዲስ የስኬት መንገድ መሆኑን አስታውቀዋል። ሩሲያ ሚሳኤሎችን በስራ ላይ ለማዋል ተደጋጋሚ ሙከራዎችን ማድረግ ይጠበቅባታል ያሉት ባሪ አዳዲሶቹ ሚሳኤሎች ስራ ላይ ሲውሉ ኤስኤስ 18 እና ኤስኤስ 19 የተባሉ እድሜ ጠገብ የሩሲያ ሚሳኤሎችን ይተካሉ ብለዋል። ስማርት የተባለው አዲሱ የሩሲያ ሚሳኤል በአንድ ጊዜ እስከ 10 የኒክለር አረር የመሸከም አቅም እንዳላቸውም ባለሙያው ተናግረዋል። በመጨረሻ ቻይና የሳምባ ካንሰር ማዳን የሚያስችል ትልቅ ግኝት ይፋ አደረገች። በቻይና ቤጂንግ የሕክምና ዩኒቨርሲቲ ውስጥ የሚገኝ የሳምባ ካንሰር ምርመራና ሕክምና ማዕከል ዳይሬክተር የሆኑት ዢ እንደተናገሩት፣ ለኮቪድ-19 ወረርሽኝ ሲካሄዱ የቆዩ የሳምባ ምርመራዎች ለሳምባ ካንሰር መነሻ የሆኑ ምክንያቶች እንድንለይ አስችሎናል ብለዋል። የሳምባ ካንሰርን በጊዜ መለየት ከተቻለና ሕክምና ከተደረገ የመዳን እድሉን በእጅጉ ማፋጠን እንደሚችል ተመልክተዋል። የሳምባ ካንሰር ህሙማኑ እንደ ቀድሞ ቀዶ ጥገና ሳያስፈልጋቸው በደረት አካባቢ አነስተኛ ክፍተት በመፍጠር ቀጭን ቱቦ ላይ በተገጠመ ካሜራና ብርሃን ተመርቶ በሚሰራ አነስተኛ ቀዶ ጥገና እንደሚድኑ ነው ሲቲጂኤን የዘገበው። የዓለም ጤና ድርጅት በፈረንጆቹ 2020 ባወጣው ሪፖርት መሰረት የሳምባ ካንሰር በገዳይነቱ ከጡት ካንሰር ቀጥሎ በሁለተኛ ደረጃ የተቀመጠ ህመም ነው ተብሏል። በቻይና ሳምባ ካንሰር በጉዳት በቀዳሚነት የሚቀመጥ ሲሆን በየዓመቱ 820 ሺህ አዳዲስ ሰዎች በህመሙ ይጠቃሉ። 710 ሺህ ሰዎች ደግሞ ህይወታቸውን ያጣሉ ነው የተባለው። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ያስኳቸው መረጃዎች እነዚህን ይመስሉ ነበር። ገጽታ ሚዲያን subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ።